ይህ የምትመለከቱት የኛው የኢትዮጵያውያን በሳዑዲ አረቢያ የሚኖሩበትን ቦታ እየሰበሩ ቤቱን ጥሩ ንብረት ሲያገኙ እየዘረፉ የምታዩት የሚያሳይ ምስል ነው። ተመልከቱ። ውልቅልቅ አድርገው ጥሩውን ነገር ጭነው ይዘውት ሄደዋል። እንዲሁ ቤቱን ጥሩ ቤት ቤት አልባ አድርገውታል። ይህ ነው የኢትዮጵያ ስቃይ በሳዑዲ አረቢያ ላይ እየደረሰብን ያለው ግፍ ይህን ይመስላል። ከዚህ በኋላ ደግሞ ንብረቱን ከዘረፉ በኋላ በእስር ቤት ተመልከቷቸው። ይህ እንግዲህ አገር ተረካቢ ወጣት በዚህ ሰዓት ሀገራችን በሚተራመስበት ሰዓት ሰላም ማስከበር የሚችል ወጣት ነው። በእስር ቤት እየተሰቃየ እያለቀሰ ጫማ እንኳን ሳይኖራቸው ንብረታቸው ተዘርፎ ይኸው በዚህ መልኩ አሉ። እህቶቻችንን ተመልከቷቸው፣ ልጅ ይዘው እየተሰቃዩ ይገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውድ ቲዩብ ቻናል ተከታታዮች፣ ሰላም ጤና ፍቅር አንድነት ለውድ ኢትዮጵያውያን ለሁላችንም ይሁን። እንዴት ናችሁ? ሰላም ነው? እኔ አልሐምዱሊላህ ሰላም ነኝ። ጠፍቻለሁ። ብዙዎቻችሁ ጠፍተሃል፣ ምነው በሰላም ነው እያላችሁ እየጠየቃችሁኝ ነው። ከልብ አድርጌ አመሰግናለሁ ሁላችሁንም። ያው የጠፋሁበት ሁኔታ የሀገራችን አሁን ባለበት ችግር ውስጥ ስለሆነ ስለምን እንደማወራ ራሱ ግራ ስለገባኝ ነውና ትክክለኛ መረጃም ለማግኘት ደግሞ በኔትወርክ ችግር አገር ቤት እያገኘው ስላልሆነ ሰው እምለው ነገር ስለጠፋኝ ነው። ዛሬ ግን ይዤ የመጣሁት የሳውዲ ኤምባሲ አሁን የለቀቀው መረጃ ያወጣው እንትን አለ በፌስቡክ ፔጁ እንዲሁም ደግሞ በውስጥ ልካችሁልኛል። በሳምንት 1000 በረራዎችን ከሳውዲ መንግስት ጋር በመቀናጀት በሳምንት 1000 በረራዎችን እናደርጋለን። ከዚህ ሳምንት ጀምረን ይህንን በረራ እናካሂዳለን። ቅድሚያ ለህፃናት ለያዙና እንዲሁም ለአረጋውያን ምናምን ብሎ ነው የጀመረው ማለት ነው። አሪፍ ነው መጀመሩ ጥሩ ነው። ነገር ግን 1000 በሳምንት በቂ አይደለም። 1000 በሳምንት እኔ ይበቃል ብዬ አላምንም። መጀመሩ ግን በጣም አሪፍ ነው እና ብዙ እየተሰቃዩ ነው ያሉት። በጣም ብዙ ሺህ ህዝብ ነው ያለው። ካረጉ አይቀር በደንብ ይህንኑም 1000 ደግሞ አንድ ሳምንት ጭነው ምናምን ያቆሙታል እና ይሄ ባይሆን ቢቀጥል በጣም አሪፍ ነው። መጀመሩ እንኳን ደስ አላችሁ፣ ደስ ብሎኛል በጣም። በዚህ ሳምንት ነው እንግዲህ አልጀመሩም። አሁን መግለጫ መግለጫ ነው የሚያወጡት። ነገር ግን የሚያደርጉት ከሆነ በጣም ደስ ይለኛል። እኔም በጣም ደስ ብሎኛል። እንኳን ደስ አላችሁ ካደረጉት ማለት ነው። እንግልቱ፣ ስቃው፣ ብርዱ፣ ውሃ ጥሙ እያላቸው በቤት ውስጥ የዚህን ያህል ይሰቃያሉ። ሀገራችን ላይ ግን ብዙ ብዙ አባቶቻችን ሳይቀሩ ጦርነት ሄደው እዛም ትርምስ፣ ሞት፣ ስቃይ፣ መፈናቀል እያጋጠመ ነው። ወጣቱን ተቀብሎ ማሰልጠን ማስተማር መንግስት በሚችልበት ጊዜ ነገር ግን እስር ቤት እንዲሁ በሰው ሀገር ንብረታቸው ተዘርፎ ልብሳቸው ሳይቀር ጫማቸው ሳይቀር በባዶ እግር ይህንንም የሚቀበላቸው አካል ሄዶ የሚጎበኛቸው አካል በመጥፋቱ ስቃይ ላይ ናቸው። ተመልከቷቸው። በጣም የሚያሳዝነው ዛሬ ነገ እየተባሉ እየተሰቃዩ ይገኛሉ። ይህ ወንድማችን ደግሞ እስር ቤት ልጁም ሚስቱም እሱም ከተያዙ በኋላ ልጅ ይዛ ሚስቱ ሌላ ቦታ እሱ ደግሞ ሌላ ቦታ ነው። ነገር ግን ልጅ የያዘችው ሚስቱ ላይ ልጁ ሞታ እዛው እስር ቤት ሲነግሩት ይኸው እያለቀሰ ነው ወይ እያለ ይገኛል። የኛ ግፍ መቼ ነው የሚያልቀው? በጣም ልብ የሚነካው ነገር ግን የዚህን ያህል እየተሰቃየን እንደዚህ እየሆን እንኳን በኢትዮጵያዊነት መንፈስ አንተዛዘንም። ሁላችንም በዚሁም እንደዚህ እየሆን ራሱ የኛው አበሻኛው ላይ አተኩሮ እየጠቆመ የኛኑ ቤት እያስመታ ንብረታችንን እያዘረፈ ሲያስይዘን ይስተዋላል። ይህም ደግሞ ለኢትዮጵያዊነት ብለን አንድነት ብንፈጥር ኖሮ ይህን ያህል ስቃይ ባልደረሰብን ነበር። አሁንም መንግስት አፋጣኝ መፍትሄ አምጥቶ ወደ ሀገር
እንግዲህ ከየእስር ቤቱ የኛ ዜጋ በጣም ብዙ ጊዜም ጮኸን ጮኸን አሁን አገር ያለንበት ሁኔታም ችግር ውስጥ ስለሆነ ህዝብ መፈናቀል ውስጥ ለቅሶ ውስጥ ስለሆነ ነው እንጂ እዚህም ያለው ችግር የተባባሰ ነው አሁንም ማለት ነው። ቤት እየተሰበረ ነው፣ ንብረት እየተዘረፈ ነው። ሁሉም እንደቀጠለ ነው፣ የቀነሰ ነገር የለም አሁንም ማለት ነው። ስለዚህ 1000 በሳምንት ሳይሆን ቢያንስ ቢያንስ 3000 በሳምንት መሆን መቻል አለበት። እንደው በቀላል ተብሎ ማለት ነው ካለው ዜጋ አንጻር ካለው ስቃይ አንጻር እንደዛ ቢሆን መልካም ነው። እስኪ ቤት እየተዘረፈባቸው አሁንም አዲስ ማለት ነው ላሳያችሁ።
ቤታችንን ሰባብረው ንብረታችንን ዘርፈው እንዴት እስከ መቼ እንደሆነ አላውቅም፣ መቼ በቃን እንደሚል እኛ ኢትዮጵያውያን ስቃው እንደቀጠለ ነው።
ቤት ሰበራው እንዳለ ነው። ንብረት ዘረፋው እንዳለ ነው። መሸማቀቁ እንዳለ ነው። ግፉ ስንት ዓመት ሙሉ ሰው ለፍቶ ያጠራቀመውን ወደ ሀገር ለቤተሰቦች ለእኔ ልኬ ሀገር ይገባለሁ ብሎ አሁን ግን እያጋጠመ ያለው መዘረፍ፣ መደብደብ፣ መሰቃየት፣ መደፈር ሆኗል። ተመልከቱ ይህን ቤት ስታዩት እንግዲህ የዚህን ያህል ነው የተናቅነው፣ የተዋረድነው፣ መሰቃየት የያዝነው። ለዚህ ተጠያቂው ማን ነው?
እና ህፃናት ይዘው በእስር ቤት ህፃናት እያለው እየሞቱባቸው ብዙ ስቃይ እየደረሰ ነው ያለውና የሳውዲን ትተን ሀገር ሆኗል የምንጨነቀው። ነገር ግን ይሄኛውም ጭንቅ ነው። ዜጎችን በስርዓት ማስገባት ከፈለጋችሁ ከ1000 ቁጥሩን ከፍ አድርጋችሁ በሳምንት እስኪ ይህንኑ ጀምሩትና መልካም ጅምር እንበል። ይኸውም ለራሱ እኮ አልተጀመረም እና ሁሉም ነገር ወሬ ወሬ እየሆነ ነው ያለው። ሀገራችንንም አላህ ሰላም ያድርግልን እና የጠፋሁት በዚህ ምክንያት ነው። አዲስ ነገር ሳገኝ ይዤላችሁ ቀርባለሁ። ቤተሰብ ያልሆናችሁ ያው subscribe፣ like እያደረጋችሁ ደግሞ ቪዲዮን አበረታቱኝ፣ ብዙ ቦታ እንዲደርስ አድርጉልኝ። እወዳችኋለሁ። ሰላማችሁ ብዝት ይበል።
ተመልከቱ። እዚህም ይኸው እንግዲህ ወጣቱ ታጉሮ ነው ያለው በዚህ ቤት ውስጥ እንዲሁ ሴራሚክ ላይ በብርድ እየተሰቃዩ ትመለከቷቸዋላችሁ። ሀገራችን አሁን ባለበት ሁኔታ ስትመለከቱ በጣም ስቃይ ነው። ዛሬ የሳውዲ ኤምባሲ በፌስቡክ ፔጁ የለጠፈው ጽሑፍ አለ። ከሳውዲ አረቢያ መንግስት ጋር በመተባበር እስረኞችን ወደ ሀገር የሚገቡበትን መንገድ አመቻችተን ከዚህ ሳምንት ጀምረን በሳምንት አንዳንድ ሺህ ሰውን ወደ ሀገር እናስገባለን የሚል ጽሑፍ ጽፏል። እንኳን ደስ አላችሁ። ይህም ካረጉት ጥሩ ነው። ነገር ግን 3000 4000 በሳምንት ካላደገ በቀር ይህ በ2 ዓመትም በዚህ በ1000 ቁንጠራ የሚያልቅ አይደለም። እስከ 80,000 የሚጠጋ ዜጋ ነው አሁን እስር ቤት የሚገኘው። ስለዚህ መንግስት አፋጣኝ እርምጃ፣ ወጣት ነው፣ አገር ተረካቢ ነው፣ አገር አስከባሪ ነው እና ይህን ወጣት እስር ቤት የሚሰቃየውን ወስዶ የስራ እድል በመፍጠር እንዲሁም ደግሞ ለሀገር ለዳር ድንበሩ ለመጠበቅ የሚረዳው ነው።